ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎችን እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። ጀግናዋ አትሌት እና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉም ተሸለመች። ለአፍሪካ ብሎም ለኢትዮጵያ በኦሎምፒክ መድረክ በ10,000 ሜትር በባርሴሎና የመጀመሪያ የወርቅ ሜዳሊያ ባለቤት ለሆነችው ለኮማንደር አትሌት ደራርቱ ቱሉ የእውቅናና የምስጋና መርሃ ግብር ተካሂዷል። በስነ ስርዓቱ የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚል፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም፣ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ታዋቂ አትሌቶች እንዲሁም በርካታ እንግዶች ተሳትፈዋል። በመድረኩም ጀግናዋ አትሌት ደራርቱ ቱሉም ሽልማቶችን ተቀብላለች። ከእነዚህ ሽልማቶች መካከልም አያት አደባባይ ደራርቱ ቱሉ አደባባይ ተብሎ ተሰይሟል። እንዲሁም የ2021 አዲስ ሞዴል ሌክሲስ V8 መኪና በባለ ሀብቶች አማካኝነት ተሸልማለች። ፌዴራል ማረሚያ አንደኛ ደረጃ ለመጀመሪያ ጊዜም የተሰጠ የክብር ኒሻን ሽልማትም ተበርክቶላታል። አዲስ አበባ ከተማ መስተዳደርና የኦሮሚያ ክልል እያንዳንዳቸው 2 ሚሊዮን ብር እና 5 ሚሊዮን ብር አበርክተውላታል። ሱሉልታ የሚገኘው የስፖርት አካዳሚም በስሟ ደራርቱ ቱሉ ተብሎ ተሰይሞላታል። እንዲሁም 350 ግራም የክብር ኒሻን ወርቅ በባለ ሀብቶች አማካኝነት እንደተሸለመች ሰምተናል። አትሌት ደራርቱ ቱሉ በፈረንጆቹ 1992 የባርሴሎና ኦሎምፒክ ኢትዮጵያን በ10,000 ሜትር ውድድር በመወከል በሴቶች ለኢትዮጵያ እንዲሁም ለአፍሪካ የመጀመሪያውን የወርቅ ሜዳሊያ ማስመዝገብ ችላለች። ከዚህ ውጤት በኋላ በኦሎምፒኮች፣ በዓለም አትሌቲክስ ሻምፒዮናዎች፣ በዓለም ሀገር አቋራጭ ውድድሮች፣ በኮንቲኔንታል ካፕ ከ20 ዓመት በታች የዓለም ሻምፒዮና፣ በአፍሪካ አትሌቲክስ ሻምፒዮናዎች፣ በዓለም አትሌቲክስ ፋይናል፣ በጎልደን ሊግ፣ በኢንተርናሽናል ማራቶን እና በኢትዮጵያ አትሌቲክስ ሻምፒዮናዎች ከ13 በላይ ወርቆች፣ 2 ብሮች፣ 1 ነሐስና 3 ዲፕሎማዎችን ለሀገሯ አበርክታለች። ኮማንደር አትሌት ደራርቱ ቱሉ በሆቴልና ቱሪዝም ዘርፍ ተሰማርታ በተለያዩ አካባቢዎች ሆቴልና መዝናኛዎችን ገንብታ ለበርካታ ኢትዮጵያውያንም የስራ ዕድል መፍጠር የቻለች ኢትዮጵያዊ እንደሆነች ይታወቃል። ምርጫ ቦርድ የኦነግን ጠቅላላ ጉባኤና በምርጫ የመሳተፍ ጥያቄን ውድቅ አደረገ። በቅርቡ አዲስ የአመራር አባላትን መርጫለሁ ያለው የኦሮሞ ነጻነት ግንባር ክንፍ ያካሄደው ጠቅላላ ጉባኤና በምርጫ ለመሳተፍ ያቀረበው ጥያቄ በኢትዮጵያ ምርጫ ቦርድ ውድቅ ተደረገበት። በኦነግ ከፍተኛ አመራር አባላት መካከል በተፈጠረ አለመግባባት ሳቢያም ግንባሩ በሁለት ወገኖች መካከል ተከፍሎ በቀጣዩ ምርጫ ለመሳተፍ የእጩዎች ምዝገባ ሳያከናውን የጊዜ ገደቡ እንዳለፈ ይታወሳል። ቦርዱ ውሳኔውን በተመለከተ ባወጣው መግለጫ ላይ እንደጠቀሰው በግንባሩ አመራሮች መካከል የተፈጠረውን ክፍፍልና ውዝግቡን ተከትሎም ከሁለቱም ወገን አቤቱታዎችና የማሳወቂያ ደብዳቤዎችን ሲቀበል መቆየቱን በመግለጽ ችግሩ መፍትሄ እንዲያገኝ የበኩሉን ጥረት ማድረጉንም ይገልጻል። ግንባሩ በቀደምት ሊቀመንበሩ በአቶ ዳውድ ኢብሳና ምክትላቸው በነበሩት በአቶ አራርሶ ቢቂላ መካከል ለሁለት ተከፍሎ የተለያየ እንቅስቃሴዎችን በማድረግ ውሳኔዎችን እየሰጠ ነው። በአቶ ዳውድ የሚመራው ቡድን በግንባሩ ላይ የተለያዩ ጫናዎች እየደረሱ ነው በሚል በምርጫው ላይ እንደማይሳተፍ ቢገልጽም የአቶ አራርሶ ቡድን ግን ተገቢውን ማስተካከያ እንዳደረገ በመግለጽ በምርጫው የመሳተፍ ፍላጎቱን ለብሔራዊ ምርጫ ቦርድ አቅርቦ ነበር። በግንባር ውስጥ የተፈጠረውን ችግር ለመፍታትም ሁለቱም ወገኖች በተናጠል እንዲሁም የፓርቲውን የስነ ስርዓትና የቁጥጥር ኮሚቴን በማነጋገር ያሉ አስተዳደራዊና ሕጋዊ መንገዶች ሁሉ በመጠቀም መፍትሄ ለመስጠት ጥረት ማድረጉን ቦርዱ ገልጿል። በመጨረሻም የግንባሩን ጠቅላላ ጉባኤ መጥራት ፓርቲው ለገጠመው ችግር ብቸኛ መፍትሄ መሆኑን በማስረዳት በውዝግብ ውስጥ ያሉ አመራሮችም ይህንኑ ሀሳብ በመቀበል የተፈጠረውን ችግር በጠቅላላ ጉባኤ እንዲፈቱ መወሰኑ የምርጫ ቦርድ መግለጫ አስታውሷል። በዚህም የግንባሩ አንደኛ ወገን ጠቅላላ ጉባኤ በማካሄድ አዲስ የአመራር አባላት መምረጡን በመግለጽ በውስጥ ችግሩ ምክንያት የጠቅላላ ጉባኤ ሳያካሄድ በመቆየቱም የነበረበትን ችግር ግምት ውስጥ በማስገባት የምልክት መረጣና የእጩ ተወዳዳሪዎች ምዝገባ እንዲያደርግ እንዲፈቀድለት ጠቅላላ ጉባኤውንም እንዲጸድቅለት መጠየቁን የምርጫ ቦርድ መግለጫ አመላክቷል። ምርጫ ቦርድም የቀረቡለትን ሰነዶች መርምሮ በጠቅላላ ጉባኤው አካሄድና ተሳታፊዎች በኩል የግንባሩን ሕገ ደንብ ባከበረ መንገድ አለመካሄዱን የሚያመላክቱ አምስት ነጥቦችን በማስቀመጥ የቀረበለትን የጠቅላላ ጉባኤ ውሳኔና በምርጫ የመሳተፍ ጥያቄን እንዳልተቀበለው ገልጿል። ስለዚህም በመጪው ግንቦት ወር ማብቂያ ላይ በሚካሄደው አጠቃላይ ምርጫ ላይ ለመሳተፍ ፍላጎቱን ገልጾ የነበረው በአቶ አራርሶ ቢቂላ የሚመራው አንድ ክፍል ያካሄደው ጠቅላላ ጉባኤ ተቀባይነት ባለማግኘቱም ያቀረበው ጥያቄ ውድቅ ሆኗል። ከትላንትና በስቲያ ስዩም ተሾመና ሙክታሮቪች ተደብድበዋል የሚል መረጃ መውጣቱ የሚታወስ ነው። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎች እየወጡ ሲሆን ከስዩም ተሾመና ከሙክታሮቪች በተጨማሪ ሌሎች ሁለት ግለሰቦች የድብደባውና የእገታው አለፍ ሲልም የግድያ ሙከራው ሰለባ መሆናቸው ታውቋል። በዚህም በአጠቃላይ የተደብዳቢዎቹ ቁጥር አራት ሆኗል። ጀርባውና ወገቡ ላይ ከፍተኛ ድብደባ የደረሰበት ስዩም ተሾመም MRI፣ CT scan እና አልትራሳውንድ ምርመራዎችን አድርጎ ለሕይወቱ የሚያሰጋ ጉዳት እንዳልደረሰበትም ተረጋግጧል። እነ ስዩም ተሾመ በአጠቃላይ በስድስት ሰዎች ድብደባ እንደተፈጸመባቸውም ታውቋል። በድብቅ የሚገኙት የህወሓት አመራሮች እጃቸውን እንዲሰጡም ሌተናንት ጄኔራል ባጫ ደበሌ አሳሰቡ። መጋቢት 10 ቀን 2013 ዓ.ም ጠቅላይ ሚኒስቴር ጽሕፈት ቤት ባወጣው መግለጫ ወደ ውጊያ ሜዳ የወረዱና በወንጀል ተግባራት ጉልህ ተሳትፎ አላቸው ተብለው ከተጠረጠሩና የፍርድ ቤት መያዣ ከወጣባቸው ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች በስተቀር ሌሎች ዜጎች በአንድ ሳምንት ጊዜ ወደ ቀያቸውና መኖሪያቸው በመመለስ ማህበረሰቡን እንዲቀላቀሉ ጥሪ ማቅረቡ አይዘነጋም። በዚሁ መግለጫ በወንጀል ለሚፈለጉና የፍርድ ቤት ማዘዣ ለወጣባቸው የህወሓት ወታደራዊና ፖለቲካዊ አመራሮች እጅ እንዲሰጡም ጥሪ ቀርቦ ነበር። ከመጋቢት 10 ቀን 2013 ጀምሮ ቢቆጠር መግለጫው ላይ የተቀመጠው ቀነ ገደብ ተጠናቋል። በቀነ ገደቡ እጅ የሰጡ አመራሮች እንዳሉ ወይም ወደ ውጊያ ወርደው የነበሩና ወደ ቤታቸው የተመለሱ ዜጎች ስለመኖራቸው እስካሁን ድረስ በፌዴራል መንግስት በኩል የተሰጠ መረጃ የለም። ትላንትና በብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል 12ኛ ዙር አየር ወለድ ብርጌድ እና 34ኛ ዙር ኮማንዶ አባላት በተመረቁበት ስነ ስርዓት ላይ የተገኙት ሌፍትናንት ጄኔራል ባጫ ደበሌም ቀሪ የህወሓት አመራሮች መንግስት ያቀረበላቸውን ጥሪ በመቀበል እጃቸውን በሰላም እንዲሰጡ ሲሉም አሳስበዋል። ሌፍትናንት ጄኔራል ባጫ ደበሌ የህወሓት ቡድን በመደበኛ ውጊያ ያልቻለውን በሽምቅ ውጊያ ትግራይን ነጻ አውጥቼ አዲስ አበባ ገባለሁ እያለ ነው። ይሄ የማይሆን ነገር ነው። ቡድኑ የወራት እድሜ አይኖረውም ሲሉም ተደምጧል። ክቡራን ተከታታዮቻችን ይህንኑ የጄኔራል ባጫ ደበሌ ንግግር እንድትከታተሉት እንጋብዛለን።
የጁንታ ርዝራዥ በመደበኛ ውጊያ ያልቻለውን በሽምቅ ውጊያ ትግራይ ነፃ አውጥቼ አሁንም አዲስ አበባ አገባለሁ እያለ እየፎከረ ነው። መድፍና ሚሳኤል ታጥቆ፣ ታንክ፣ የተለያዩ የጦር መሳሪያዎችን ታጥቆ የአዲስ አበባ መግባት ያልቻለ ጁንታ ዛሬ እንዴት አድርጎ አዲስ አበባ ሊገባ እንደሚችል የሚያውቀው እሱ ቢሆንም በእኛ ግን ተራ ሽፍታ አይደለም አዲስ አበባ የወራት እድሜም ሊኖረው አይችልም። የትም ቦታ ማምለጥ የሚቻልበት ወቅት ላይ አይደለም ያላችሁት። ስለሆነም ባለፉት ጊዜያቶች መንግስት በሰጠው እጅ የመስጠት ጥሪ እሱን ተጠቅማችሁ ለእናንተምና እያሰቃያችሁት ላለው ሕዝብም እፎይታ እንድትሰጡት ይህን እድል እንድትጠቀሙ ጥሪ እናደርግላችኋለን።
የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።